አሰላሙ አለይኩም ረህመቱላሂ ወበረካቱ። የቻናሌ ተከታታይ በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። እናንተስ እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው እላችኋለሁ ውዶቼ። እንግዲህ ትናንትና ሰኞ በስማ አድርገዋል ለማክሰኞ። ዛሬ ይህንን ቪዲዮ የምሰራው ዛሬ ማክሰኞ ማታ ነው። ኢንሻአላህ ነገ ሮብ ጠዋት ነው የምለቀው ማለት ነው። እና በዛው በስማ እንደጨረሱ ለነገ፣ ትናንትና ሰኞ በስማ እንደጨረሱ ያው ዛሬ ማክሰኞ አሁን መቅረብ አካባቢ ላይ የአየር ትኬት ቆርጠዋል ማለት ነው። ኢንሻአላህ በማስረጃ የሚበሩት ጋር እቀርባለሁ ብዬ አስቤያለሁኝ። ኢንሻአላህ ባላህ ፍቃድ ማለት ነው። እና ያው አምባሲ አሁን አስምባሲ ማውጣት የምፈልጉ ሰዎች ልክ በ3 ቀን ያልቃል ማለት ነው። በ3 ቀን የአየር ትኬት መቁረጥ ትችላላችሁ ተፈለጋችሁ ማለት ነው። በ3 ቀን አስምባሲ አውጥታችሁም በስማም አድርጋችሁም የአየር ትኬት ትቆርጣላችሁ በ3 ቀን ማለት ነው። እና አሁን በጣም አሪፍ chance ነው። ማሻላህ ነው። አምባሲዎች አሁን በሚገባ እየሰሩ ነው። ያው ለቀጣይ ማክሰኞ ነው በረራቸው። ዛሬ ማክሰኞ ማታ ላይ የአየር ትኬት ቆርጠዋል። ያው ማክሰኞ፣ የሚቀጥለው ማክሰኞ ይሳፈራሉ ወደ ሀገራቸው ማለት ነው፣ ይበራሉ። እና በጣም አሪፍ chance ነው። ያው ወደ ሀገር መሄድ የምትፈልጉ ህፃን ልጆች ያላችሁ፣ ታማሚዎች፣ እንዲሁም አስቸኳይ ጉዳይ ያላችሁ፣ አስቸኳይ ነገር ያላችሁ ሰዎች ወደ ሀገር ብትሄዱ በጣም አሪፍ chance ነው። ሳትመላለሱ በ3 ቀን የአየር ትኬት ትጨርሳላችሁ ማለት ነው። አሁን የበፊቶች አስምባሲ ለማውጣት 4 ቀን ተመላልሰው ሲደወልባችሁ ትመጣላችሁ ነበር የተባሉት። እነዚህ አሁን ዛሬ ማክሰኞ የአየር ትኬት የቆረጡት ለቀጣይ ማክሰኞ ማለት ነው፣ ለዛሬ ሳምንት። እና ውዶቼ አሁን ግን አሁን እንዴት ተጀመረ? አስምባሲ ያወጡት በ3 ቀን ነው የሚጨርሱት። በ3 ቀን የአየር ትኬት ያጠናቅቃሉ ማለት ነው። እና በጣም አሪፍ chance ነው እላችኋለሁ ውዶቼ። ተበፊቱ በጣም የተሻለ chance ነው። የዛሬ አመት አስምባሲ የተመዘገቡ ይኸው በፌስቡክም ስማቸው አልተለቀቀም፣ ምንም አላለም። አሁን ባለፈው ያው ገና ነው እንትን ጨርሰው አስምባሲ አውጥተው ዛሬ የአየር ትኬት የቆረጡት ማለት ነው። እና አልሐምዱሊላህ ነው። የዛሬ አመት በቃ እንግዲህ የምን ያህል አምባሲዎች ተኝተው እንደነበር፣ የምን ያህል ሆዲያም እንዲሆኑ እኔ እውነቴን ነው። አምባሲዎች በጣም የሚያሳዝን ህዝብ ነው። ለህዝብ እቆማለሁ ብሎ በስደት ሀገር፣ ያው በስደት ሀገር ወንድሞቻችን እህቶቻችን እየታመሙ እየሞቱ ለሞቱት እንኳን የአየር ትኬት ወዲያ ሀገር ለሞተ ግቦ የሚበሉ ናቸው። ብር ካላመጣቸው አንሰራም ብለው የሚሉ ናቸው። ታማሚ ህዲያ ታማሚ ብር ካላመጣች አንሰራም ብለው የሚሉ እዚህ ድረስ ነው ጥጋቸው ነበር። አልሐምዱሊላህ አሁንም ጠቅላይ ሚኒስተሩ አሁንም አላህ ይጨምርለት። አሁንም እንደነዚህ አይነት ውስጥ ለውስጥ የሚበሉ አሁንም ካለ ልክ እንዲያረም እየነቀለ እነሱን ወደ ቆሻሻ መጣል አለበት ብዬ አሁንም አሳስባለሁ። አንድ ሰው ለህዝብ ተወክሎ የመጣ ሰው 100% 24 ሰዓት ደከመኝ ሰለቸኝ ሳይል እንኳን ለበሽተኞች ቀርቶ እንኳን ለሞቱት ቀርቶ እነሱ እኮ ትክክለኛ ቢሰሩ ሰው አይሞትም፣ አይታመምም። እንዴት ታመመ ወዲያው ቀጥታ አሳክመው ወዲያ ሀገር ማሳፈር ይችላሉ። ሞት የሚባል አይኖርም። ሰው ሊታመም ይችላል፣ ግን ሞት አይኖርም። እየታመሙ ነው እኮ እንደዚህ ሊሞቱ የቻሉት። ይህን ያህል እስር ቤት በስብስ የበሰበሱት እነሱ ስላልሰሩት ነው። እንግዲህ አላህ ይጨምርላቸውና ኢንሻአላህ እስረኞችን በቅርብ ቀን ወደ ሀገራቸው ሊገቡ ይችላሉ።
ደግሞ አንድ ያገኘሁት መረጃ እንግዲህ ትክክለኛ 100% እርግጠኛ ባልሆንም የሪያዶች ሊከፈት ነው። የሪያዶች ዝግ ነው። የሳኡዲ ነበር፣ የዚህ የጅዳ ነበር አስምባሲ እያወጡ መሄድ የሚችለው፣ የሪያድም የዛው ሊጀመር ነው የሚል information ሰምቻለሁኝ። ይቅርታ እና እንሻአላህ በየቦታው ሁሉም ሰው ሁሉም ስደተኛ ነው። በየትም ሀገር በየትም ሀገር ለምን ሪያድ ጅዳ ተከፍቶ ለምን ሪያድ ይቀራል? ለሁሉም በየቦታው የሪያድ ኤምባሲ መንቀሳቀስ አለብህ። አተኛ ተኝተሃል። ልክ የወር ደመወዝ ሲደርስ የወር ደመወዝ እንደሚወርድልህ ሁሉ፣ የወር ደመወዜ ዛሬ ነው ብለህ እንደምትጠባበቅ ሁሉ ለህዝቡም ልክ መቆም አለብህ። እውነቴን ነው። አረብ ቤት ስንሰራ ደሞዛችን ቆጥረን የደረሰ ቀን እንዴት እንደምንሆን ሁሉም ሰው ያውቃል። ይሄ የማይዋሽ ነገር ነው። ለምን ላባችንን እንደዚህ ጥምቅ አድርገን ስለምንሰራ ማለት ነው። እና አንድ ኤምባሲ ለህዝብ ተወክሎ መጥቶ ጥሩ እየበላ፣ ጥሩ እየጠጣ፣ ጥሩ ወንበር ላይ ተቀምጦ፣ ጥሩ አልጋ ላይ እየተኛ፣ ውሃ የመሰለ መኪና ይዞ ተመዘነጥ ለህዝቡ ደፋ ቀና ብሎ ህዝቡን ማስተናገድ እና ወደ ሀገር ማሳፈር ነው የሚበልጠው። እና የሪያድ ኤምባሲ በዚሁ አጋጣሚ ተኝተሃል ተነስ፣ ተኝተሃል ተነስ፣ ቀስቅሱት፣ ይነሳ፣ አልባተተም። መባተት እና መነሳትና ህዝቡን አለኋችሁ፣ አብሽሩ፣ በርቱ ማለት ተገቢ ነው ብዬ እኔ እንደ ራሴ አስባለሁ ማለት ነው ውዶቼ። እና እንግዲህ ሀገራችንና ህዝቦቿን አላህ ሱብሃነሁ ወተዓላ ያሳምርልን። ሀገራችንም እንግዲህ ያው እንደምታዩት ጦርነት ነው። ሀገራችንን አማን ያርግልን እና ያው በዚሁ በአምባሲ ጉዳይ ሳጨርሽ እንዲያትሉኝ ኢንሻአላህ ባላህ ፍቃድ የሚበሩትን በማስረጃ ይዤ እመጣለሁ የሚል ተስፋ አለኝ። በሌላ ቪዲዮ እስከምንመለስ ኢንሻአላህ ሁላችንም አላህ ኸይር ነገር ይሻ፣ ሀገራችንን ሰላም ያርግልን። ሀገራችንም አሁንም ጦርነቱ አልተረጋጋም። ሀገራችንን አማን ያርግልን። እናቶች፣ እህቶች፣ ወንድሞች፣ አባቶች፣ አዛውንቶች በጣም እያለቀሱ ነው። በጣም እየራባቸው፣ በጣም እየተንገላቱ ነው ውዶቼ። እና እስኪ አላህ ሱብሃነሁ ወተዓላ ሰላም ያርግልን ሀገራችንን። ሰውን ሰው አላህ ያዋደው። ሰው ለሰው ተተዛዘንና ተተዋደደ እንደዚህ መገዳደልም ጦርነትም አይኖርም። አላህ ሱብሃነሁ ወተዓላ ያዋደን ብዬ እናገራለሁ ማለት ነው። ላላህ ሁላችንም መጸለይ፣ ዱዓ ማድረግ፣ ለአላህ ሱብሃነሁ ወተዓላ የተናገሩት ወደ ኋላ አይልም እና ውዶቼ ሁላችሁም በአቅማችሁ ዱዓ አድርጉ። ሀገራችንን አማን ያርግልን ብለን ሁላችንም መጸለይ አለብን፣ ዱዓ ማድረግ አለብን። አገር ሰላም ሲሆን ነው የትም ዙረን ዙረን መግቢያችን ኢትዮጵያዊ ናት፣ ኢትዮጵያ ናት። አንድ አንድ ኢትዮጵያ ናት ያለችን፣ አንድ እናት ሀገር ኢትዮጵያ እና ስለዚህ ለኢትዮጵያ ሁላችንም ዱዓ ማድረግ አለብን እላችኋለሁ ውዶቼ። ኢንሻአላህ አገር ሰላም ሲሆን ነው ሁሉም ሰላም የሚሆነው። ሀገራችንን አማን ያርግልን እላችኋለሁ ውዶቼ። እና ኢንሻአላህ ሁሉም ሰው ደግሞ እንደ ፍላጎቱ እንደ ሙራዱ አላህ ያርግለት። እንደዚሁም process አስምባሲ ያወጣችሁ በዚሁ አጋጣሚ ያልሰማችሁ ካላችሁ ሄዳችሁ በስማ እያረጋችሁ የአየር ትኬት ቆርጣችሁ ወደ ሀገራችሁ መግባት ተገቢ ነው ብዬ አምናለሁኝ። እንግዲህ የአየር ትኬት ስንት ነው? አንዳንድ ሰዎች 1600፣ 1700 የአየር ትኬት ቆረጥን ብላችሁ የምትሉ ሰዎች ናችሁ። ሰውን አታበራኩ፣ ሰውን አተዋሹ። እርግጥ የአየር ትኬት ውድ ነው፣ ግን 1600፣ 1700 ቆረጥናት በሉ። ለምን ይዋሻል? እንግዲህ የአየር ትኬት ተዚህ አዲስ አበባ 1450 ብር ነው። ተዚህ ኮምበልቻ የቆረጠ ደግሞ ወሎ ኮምበልቻ 1570 ብር ነው። እንደዛ ነው ያሉት። እና ስለዚህ 1700፣ 1600 የምትሉ አላችሁ። እንግዲህ ተዚህ አዲስ አበባ 1600 ቆረጥን ብለው ያወራሉ። እና ስለዚህ 1600 የቆረጠ የለም በእርግጠኝነት። እንዲያውም 1300 ነበረ ባለፈው ማለት ነው። አሁን ነው ትኬት የጨመረው። 1300 ቆርጠው ይሄዱ አሉ። እና ስለዚህ ውሸት ባንጨምር ምን ያደርጋል? 1450 ብር ነው። 1300ን ቆርጠው ይሄዱ አሉ፣ ይሄዱ አሉ። እና ስለዚህ ሰው አስምባሲ አውጥቶ በስማርኮ የአየር ትኬት ቆርጦ እንዲያሄድ ባናረግ፣ ባናስጨንቅ፣ ወጪ ብዙ ነው እያልን ባናስጨንቅ። እርግጥ ወጪ አለ፣ ወጪ በሚገባ አለ። የሰራ ኪሱ የሞላ ነው የሚችለው። አስምባሲ ፓስፖርት ለማውጣት ሲከድ ሲመጣ ስንት ምሸዋሩ ሁሉም ሰው የሚያውቀው ነው። ስንት ቀን እንግዲህ ቢያንስ 3 ቀን 4 ቀን አንድ ሰው ቢመላለስ ትራንስፖርቱ ሲሄድ ሲመጣ 100 ብር፣ 4 ቀን 400 ብር ማለት ነው ሲሄድ ሲመጣ። እንደገና መልሶ ትኬት አለ። እዛ ደግሞ አስምባሲ የሚከፈል ብር አለ። አስምባሲ አሁን በፊት 4000 ብር የከፈልኩኝ ብሎ የሚያወሩ አሉ። አላሁ አለም። 3000 ብር ከፈልኩኝ ብለው የሚያወሩ አሉ። አላሁ አለም። የአስምባሲ እርግጠኛውን እኔ ራሱ እነዚህኞችን አልጠየኳቸውም። ግማሹም 300፣ 200፣ 400 ነው የሚሉም አሉ። አላሁ አለም። አልጠየኩም። አስምባሲ ስንት አወጣችሁ ብዬ አልጠየኩም። ጠይቄ አላችሁኝ፣ ጠይቄ እመጣለሁ እላችኋለሁ ውዶች። የአየር ትኬት ግን ጠይቄያለሁ። 1450 ነው። እና ይህን ይመስላል እላችኋለሁ ውዶቼ። ለማንኛውም ሰው አገር እገባለሁ ብሎ ያሰበ ሰው እስር ቤት ገብቶ ተመሟቀቅ በእርግጠኝነት የአየር ትኬት ቆርጦ መሄድ ተገቢ ነው ብዬ አምናለሁ። እና ስለዚህ ሁላችሁም የአየር ትኬት እየቆረጣችሁ መሄድ የፈለጋችሁ ሂዱ። በተለይ ልጅ ያላችሁ፣ እርጉዞች፣ በሽተኞች ታላችሁ ሀገራችሁ ግቡ እላችኋለሁ ውዶቼ። እና ኢንሻአላህ በሌላ ቻናል እስከምንገናኝ ሰላም ሁኑልኝ። Subscribe፣ like፣ share እያደረጋችሁ አበረታቱኝ። እንዲሁም የደወል ምልክቷን እየተጫናችሁ ቤተሰብ ይሁኑ። ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።